ሔዋን በጣም በነገራችን ላይ በጣም ጠንካራ ታታሪ ሰራተኛ ነች። ይሄ ደግሞ የሚታይ የሚገለጥ ነው።
ካሁን በኋላ ተማሪዎች አይደላችሁም፣ የውበት ወታደሮች ናችሁ።
ከተማ ላይ የሚጠሩ አንቱ የተባሉ ዲዛይነሮች ከዚህ የወጡ ልጆች ናቸው።
ኢትዮጵያ ትኮራባችኋለች፣ እኔም እኮራባችኋለሁ። አመሰግናለሁ።
ሔዋን እንግዲህ ትምህርት ቤት ናት።
ፋሽን ሲባል ብዙ ጊዜ ዘመናዊውን ነገር ብቻ አድርጎ የማሰብ ነገር አለ።
አዎ፣ የምስራቹ ባንተ ያምራል። ደብረ ብርሃን።
ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። ኩል ፕሮግራማችን ጀምሯል። በዛሬ የኩል ፕሮግራም የምገኘው በሄዋን የፋሽን ውበትና ማሰልጠኛ ተቋም ነው። እንግዲህ ተማሪዎቿን ታስመርቃለች። ፕሮግራሙ ምን እንደሚመስል ወደ እናንተ የማስቃኝ ይሆናል። ተከታተሉ።
ሔዋን ፋሽን ከ11 ዓመት በፊት ጀምሮ ተማሪዎቹን በፀጉር፣ በጥፍር፣ እንደገና በልብስ፣ አሁን ደግሞ በ decor ውበት ነክ ነገሮች ላይ ትኩረት በማድረግ ይሄን ሁሉ ዓመት ዘልቋል ማለት ነው። ዘንድሮም በዚሁ ዘርፍ የሚመረቁ ተማሪዎች ናቸው ከፊት ለፊታችን ያሉት።
ለ11 ዓመት በጽናት የቆየ ተቋም ነው። በጽናት መቆየት ብቻ ሳይሆን በርካታ ሺዎችን በማስመረቅ ወደ ስራ ህይወት እንዲገቡ አማራጭ የፈጠረ ተቋም ነው ሔዋን ፋሽን። መገናኛም እንግዲህ አንድ አዲስ ቅርንጫፍ ጨምሯል። እንዲሁም ደግሞ ከአዲስ አበባ ውጪ ደግሞ አንድ የምስራችም አለ አይደለ?
አዎ፣ የምስራቹ ባንተ ያምራል። ደብረ ብርሃን።
ሔዋን ፋሽን 11 ዓመት ተማሪዎችን ሲያሰለጥን በተለይ አዲስ አበባ ላይ ህንፃዎችን እየተከራየ ብዙ ዋጋ እየከፈለ ነው ተማሪዎችን የሚያሰለጥነው። አሁን ግን እቅድ አቅዷል። እቅዱንም ከደብረ ብርሃን ጀምሯል። የመጀመሪያውን ሔዋን ፋሽን የራሱን ህንፃ በመገንባት ደብረ ብርሃን ላይ ስራ ጀምሯል። እስኪ ለሔዋን ፋሽን አንዴ ደመቅ አድርጋችሁ። ቆንጆ ቀን ነው እንግዲህ ይሄ ሁላ ሰው ውበት ላይ፣ ልብስ ስራ ላይ፣ modeling ላይ፣ የተለያየ ዘርፍ ላይ በ decor ኡ ተመርቆ ወጥቶ ነገ ሀገሩ ላይ ስራ የሚሰራ ወጣት ነው በብዛት የሚታየንና ዛሬ ደስታ ቀናችሁ ነው። የደስታ ቀናችሁን አንድ ላይ በጋራ ሆነን ድምቅ አድርገን እናከብራለን።
በዛ ላይ ደግሞ ይሄ ለየት የሚያደርገው ሁሉም ተማሪ እዚህ ያለው ተማሪ ፈልጎ ከሙያው ፍቅር ይዞት አይደል?
አዎ።
አንድ ሙያ ላይ በፍላጎት ስትማሩና ተገዳችሁ ስትማሩ ተመሳሳይነት አለው እንዴ? የለውም አይደል? ይሄ ደግሞ ጥበብ ነክ ነገር ስለሆነ ደስታን የሚፈጥር ስራ እስከሆነ ድረስ ዛሬ ደግሞ በምርቃታችሁ ቀን የበለጠ ተደስታችሁ አብራችሁን እንቆይ እንላለን። እስኪ ለራሳችሁ አንድ ያጨብጭቡ ሞቅ እንዲለን።
ከዚህ በመቀጠል እንግዲህ የሔዋን ፋሽን የዲዛይን ማሰልጠኛ ተቋም managing director እና መስራች ባለራዕይ ሔዋን ቀለመወርቅ ወደዚህ ትመጣና የእንኳን ደስ አላችሁ እንኳን ደህና መጣችሁ መልእክት ታስተላልፍልናለች። ቀጥታ ሔዋንን እባካችሁ በክብር ጋብዙልን።
ሞቅ ባለ ሞራል ተቀበሉልን።
ወይዘሮ ሔዋን ቀለመወርቅ።
ውድ ተመራቂዎች፣ የምርቃታችሁን ቀን አይደለም ህልማችሁን በትዕግስት ትጋታችሁን በድፍረት ያሰቡበትን ሊደርስ እንደሚቻል ማስረጃ የምትሆናችሁ ውድ ልዩ ቀናችሁ ናት። በሔዋን ፋሽን ሁሌም የምናምነው ፋሽን ልብስ መስፋት፣ ፀጉር መተኮስ ወይም ጥፍር መሞረድ ብቻ አይደለም። ፋሽን የማንነታችን ማሳያ፣ የክብራችን መገለጫ ነው። ደግሞም የእኛ በእጃችን ህልማችንን የምንገነባበት መሳሪያችን ነው። ወደዚህ ትምህርት ቤት የመጣችሁበት ያልተነካ መክሊትን፣ ጉጉትና ፍላጎት ይዛችሁ ነው። አሁን በችሎታችሁና በእውቀታችሁ ተመረቃችኋል። እድሎችን ከሌሎች እስኪሰጧችሁ አትጠብቁ። የራሳችሁን እድል ፍጠሯቸው። ኢትዮጵያ የእናንተንና ያንቺን የእኛንና የእናንተን ሀሳብ ትፈልጋለች፣ እጆቻችንንም ትፈልጋለች። የሀገራችን ሰዎችን ለማስዋብ ለዚህ የተማራችሁትን ሁሉ ተጠቀሙ እና ፈጽሞ አትርሱ። ፋሽን ኃያል ነው። በእያንዳንዱ ስፌት፣ በእያንዳንዱ ንድፍ ሀሳብ ራሳችሁን እንዴት እንደምትመለከቱ ብሎም ዓለም እኛን እንዴት እንደሚመለከተን የመቀየር ችሎታ አለው። ውድ ተመራቂዎች እንኳን ደስ አላችሁ። ካሁን በኋላ ተማሪዎች አይደላችሁም፣ የውበት ወታደሮች ናችሁ። እያንዳንዱ ቀሚሶች፣ እያንዳንዱ ሱሪዎች፣ እያንዳንዱ ቲሸርቶች፣ እያንዳንዱ ሹራቦች፣ እያንዳንዱ ንድፈ ሀሳባችሁን እያንዳንዱ የጥበብ ስራ የምትፈጥሩበት እናንተ የፋሽን አምባሳደሮች ናችሁ። ስለዚህ ለእናንተ ያለኝ ምርቃት ይህ ነው። የምትወስዷቸው እርምጃዎች በሙሉ እንደተሰራ ጥፍር በልበ ሙሉነት ያንጸባርቅላችሁ። በራስ መተማመናችሁ ሁልጊዜ ከመጨማደድ የጸዱ የተተኮሰ ይሁንላችሁ። መቀሳችሁ ጨርቅና ፀጉር ይቁረጡ እንጂ ህልሞቻችሁን በጭራሽ አይቁረጡ። የስዕል ደብተሮቻችሁ ገጾች መቼም አይለቁ። የመሳያ ቀለሞች አይድረቁባችሁ። ጉዟችሁ ልክ እንደ የሰርግ ልብስ በጥንቃቄ ተስፋ ይሁን። መድረሻችሁም እንደ ሰርክ መድረክ የተዋበ ይሁንላችሁ። በስኬታችሁ እንደተተኮሰ ነፋስ ላይ እንደወጣ ረጅም ፀጉር ይውለብለብላችሁ። እንኳን ደስ አላችሁ ውድ ተመራቂዎች፣ እንግዶቻችን፣ እህቶቼ፣ ወንድሞቼ እንኳን ደስ አላችሁ። እኔም በጣም ደስ ብሎኛል። ኢትዮጵያ ትኮራባችኋለች፣ እኔም እኮራባችኋለሁ። አመሰግናለሁ።
በጣም እናመሰግናለን ወይዘሮ ሔዋን ቀለመወርቅ። ከዚህ ቀጥሎ ቀጥታ ስራቸውን ያቀርባሉ። በድጋሜ እንኳን ደስ አላችሁ። መልካም ቆይታ።
ስላገኘው ደስ ብሎኛል።
Thank you በጣም።
ዛሬ እንግዲህ የተገናኘነው የሔዋን ፋሽን እና የውበት ማሰልጠኛ ተቋም ምርቃት ላይ ነው። ፕሮግራሙ እንዴት አገኘው?
በጣም ቆንጆ ነው። እንዳየሽው መድረክም ስናጋፍር ነበረ። በተለይ በዝቅተኛ ክፍያ ዝቅተኛ የገቢ ደረጃ ያላቸው ሰዎች opportunity ስልጠና እንዲያገኙና ስልጠና ማግኘት ብቻ ሳይሆን ወደ ስራ ገብተው ደግሞ ራሳቸውን የሚለውጡበትን መንገድ ከማመቻቸት አንጻር ላለፉት በርካታ ዓመታት ሲሰራ ያለው ነገር በጣም ትልቅ ከመሆኑ አንጻር ነው። በነገራችን ላይ የተወሰነን ቁጥር ይዘሽ ገንዘቡን ከፍ አድርገሽ ጥቂት ተማሪዎችን መያዝ ትችላለሽ። እዚህ ውስጥ የሚማሩት ልጆች ከብዙ አካባቢ የመጡ፣ በብዙ ውጣ ውረድ ውስጥ የሚያልፉ እና ያንን ነገር afford ማድረግ የማይችሉ ናቸው። እና ሔዋን እንደ ተቋም like እንደ በጎ አድራጎትም እንደ ተቋም እንደ ቢዝነስ ተቋምም ሁለቱንም ያማከለ ነው። በተለይ ደግሞ ለበርካታ ልጆች ነፃ የትምህርት እድልም ይሰጣልና ከዛ አንጻር አብረን የምንቆመው ተቋም ነው።
በጣም ደስ ይላል። ይሄ እንግዲህ እናንተ ለረጅም ዓመታት ሔዋን ጋር አብራችሁ እንደምትሰሩ ሰምቻለሁ። እስቲ ትውውቃችሁ ምን ይመስላል? እንዲሁም ደግሞ በስራ ቆይታችሁ ምን እንደሚመስል ትንሽ ነገር በል።
ሔዋን በጣም በነገራችን ላይ በጣም ጠንካራ ታታሪ ሰራተኛ ነች። ይሄ ደግሞ የሚታይ የሚገለጥ ነው በሁለት መልኩ፣ አንደኛ እንደ ቢዝነስ ስራዋን ከማቀላጠፍ አንጻር አሁን ወደፊት ከወራቶች በኋላ ደግሞ በሌላ አገልግሎትና በሌላ ስራዎች እንጠብቃታለን። በሁለት በሶስት ትልልቅ ጉዳዮች ላይ ትመጣለች። ከዛ ባሻገር ደግሞ ከቢዝነሱ ባሻገር ደግሞ በበጎ አድራጎቱም ላይ ደግሞ እየሰራች ያለችው ነገር በጣም ይገርማል። ሔዋን ፋውንዴሽንን አቋቁማ ጎን ለጎን ከዚህ ባልተናነሰ መልኩ እያንቀሳቀሰችው ያለ ተቋም አለ። እሱም የሚያድግ ነው። እንግዲህ ላለፉት በርካታ ዓመታት አብረን ያለ ነው። ይሄ ትጋቷ፣ ጽናቷ፣ ብርታቷ አብረሻት እንድትቆሚ ወዳጅ ጓደኛ እንድታረጋት፣ ምክንያቱም ከእሷ የምትማሪው የምታገኘው ብዙ ነገር ስላለ ከዛ አንጻር አብሬያት እሆናለሁ። እሷን ሳገኛት energy ይጋባብኛል። እኔ ቢዝነስ ሰው አይደለም፣ የኪነ ጥበብ ባለሙያ ነኝ። ግን እሷ የምታወራው ልትሰራ የምታስበው ምናምን ነገር ግን ዝም ብሎ ይጋባብሽ የለ። ስለዚህ ያንን energy ለማግኘት ስል አብሬያት እሆናለሁ።
እንደዚህ አይነት ፕሮግራሞች መዘጋጀታቸው ለፋሽን ኢንዱስትሪው ሙሉ ለጥበብም ምን አይነት አስተዋጽኦ አለው ብለህ ታስባለህ?
ምንም ገና አልተሰራም እኮ ማለት ይሄ እንደዚህ ተሰርቷል ብለን የምናወራው አይደለም። የተወሰኑ ሰዎች እንደምንም ተጣጥረው በዓለም አቀፍ ደረጃ በተወሰነ መልኩ የሚሞክሯት ስራ ካልሆነች በስተቀር እንደ ኢትዮጵያ የፋሽን ኢንዱስትሪው ገና ያልተሰራበት ነው። በፊልሙም በይ በአልባሳቱም በይ ልብሶቻችንን እኮ ገና በቅጡ አላጌጥንባቸውም፣ በቅጡ ገና ዓለምም አላወቃቸውም። እና ጥቂት የሆነ አንድ celebrity፣ ዓለም አቀፍ celebrity ለብሶ ስናይ ድንግጥ እንላለን። ገና ዓለምን ማጥለቅለቅ የሚገባው ምክንያቱም ይለያል።
እውነት ነው በጣም።
የኛ አልባሳቶች በጣም ይለያሉ። የብሔር ብሔረሰቦች አልባሳት ቀለሞቹ፣ ህብሮቹ እነዛን በፈለግሽው መልኩ ልትሰሪያቸው የምትችያቸው ናቸው። ስለዚህ እንዲህ አይነት ተቋማቶች መኖራቸው ከዚህ የሚፈጠሩ ለፋሽን ኢንዱስትሪ አስተዋጽኦ የሚያደርጉ በርካታ ሰዎች እንዲኖሩ ያደርጋል ማለት ነው።
ይጌ እስቲ ለአንተ ፋሽንን እንዴት ትገልጸዋለህ?
ማህበረሰብንም ሊገልጽ ይችላል። Modern ህይወታችንንም ሊገልጽ የሚችል አለባበስ ዕለት ተዕለት ያለውን ነገራችንን ክዋኔያችንን የሚያሳይ አይደል? ለተለያዩ መዝናኛ ቦታዎች፣ ለተለያዩ ግብዣዎች፣ ለትልልቅ ፕሮግራሞች፣ ለሰርጎች ልናደርጋቸው የምንችላቸውን create የሆኑ አዳዲስ ዲዛይን አልባሳትን ያየንበት የምናይበት ነገር ነው።
ትክክል።
ዘመን በተለዋወጠ ቁጥር አዳዲስ ፋሽኖች እየመጡ እነዚህን ፋሽኖች እኛም የምናጌጥበት የምንለብስበት ነው። ከዛ ባሻገር ፋሽን ሲባል ብዙ ጊዜ ዘመናዊውን ነገር ብቻ አድርጎ የማሰብ ነገር አለ። ባህላዊውን ነገርን ደግሞ አዘምኖ ደግሞ አምጥቶ የሚሰራባቸው ቅድም እንዳየናቸው አይነቶች አሉ።
በጣም ደስ ይላል። በመጨረሻ ማስተላለፍ የምትፈልገው መልዕክት ካለ?
በጣም አመሰግናለሁ። ከፊታችን አዲስ ዓመት ነው። ለመላው ኢትዮጵያውያን በሙሉ አዲስ ዓመቱ በጎ እንዲሆን እመኛለሁ። ከምንም በላይ ሰላም፣ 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 ሰላም ያለባት ኢትዮጵያ እንድትሆን ምኞቴ ነው።
አመሰግናለሁ።
እሺ።
ሂዊዬ እንግዲህ በቅድሚያ እንኳን ደስ አለሽ፣ ልጆችሽን አስመርቀሻል።
እንኳን አብሮ ደስ አለን።
ፕሮግራምሽ እንዴት አገኘሽው? እንደጠበቅሽው ነው ወይ?
አዎ፣ ፕሮግራሙ እንደተመለከትሽው ነው። በጣም ደስ የሚል ጊዜ ነበረ ያሳለፍነው። ተማሪዎች የደከሙበትን የለፉበትን ፍሬ የሚያዩበት ቀን ነበረ እና ቆንጆ ነበረ። ደስ ብሎኛል በጣም።
እንግዲህ ዛሬ በጣም ብዙ ተማሪዎች ነው ያየሁት። ምን ያህል ተማሪዎች ናቸው ያስመረቅሽው ዛሬ?
ዛሬ ወደ 1500 ተማሪዎች የሚሆኑ ናቸው የሚመረቁት። በፋሽን፣ በፀጉር፣ በሜካፕ፣ በ decor እንደዚህ ነው።
ምን ያህል branch ነው ዛሬ የተመረቀው ማለት ነው? ከዚሁ ከአዲስ አበባ?
ይሄ የአዲስ አበባው branch ብቻ ነው የተመረቀው።
Wow፣ በጣም ብዙ ተማሪ ነው ዛሬ ያስመረቅሽው። እንግዲህ እኔም ደብረ ብርሃን ያለው branch ኣችሁ መጥቼ ነበረ። እስቲ የደብረ ብርሃኑንም ደግሞ ያለውን ሁኔታ ንገረኝ እስቲ።
ደብረ ብርሃን ላይ አሁን ተማሪዎች እየሰለጠኑ ያለበት ሁኔታ ነው። ጥሩ ተማሪዎችን እናፈራለን ብዬ አስባለሁ። ቆንጆ ነው ያለው አሁን።
እንግዲህ እዚህ ኢንዱስትሪ ላይ ለ11 ዓመት አሳልፈሻል። ዛሬ እንግዲህ ይህን የሚመስል ምርቃት ስታዘጋጁ ምን ተሰማሽ?
ለእኔ ሁልጊዜ አዲስ ነው። በየአመቱ በየጊዜው የምታያቸው አዳዲስ ተማሪዎች ስለሆነ አዳዲስ ፈጠራ የምናይበት፣ አዳዲስ ነገሮች የሚሰሩበት፣ ተማሪዎች የሚወጡበት እና ደስ የሚል በየጊዜው አዲስ ነው የሚሆንብሽ። ምክንያቱም የተለያዩ ተማሪዎች በተለያየ ጊዜ ስለሚመረቁ ለእኔ ሁልጊዜ አዲስ ነው የሚሆንብኝ እና የዘንድሮቹ ደግሞ በጣም ፍሬያማ ሆነው እንደ እስከ ዛሬው በጣም የተሻለ ነገር ሰርተዋል። እንግዲህ እግዚአብሔር ይርዳችሁ ብለን መርቀናቸዋል።
አሜን አሜን። እያመሰገኑሽም እያየሁኝ ነበረ እንግዲህ ተማሪዎችሽ። እስቲ አዲስ ዓመት ደግሞ ምን ምን አዳዲስ ነገሮች ይዘሽልን እየመጣሽ ነው?
አሁን አዲስ ምዝገባ ደግሞ እንጀምራለን። የሚቀጥለው ምዝገባ እንጀምራለን። ያው እንግዲህ ሁልጊዜ እንደ ሔዋን ክፍት ነው ቤታችን።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድል ልስጥሽ።
ማስተላለፍ የምፈልገው መልእክት በቃ ሁሉም ተማሪዎች በለፉበት የደከሙበት ውጤት ስለሆነ በደንብ ከዚህ የበለጠ ደግሞ ወጥተው እኛ ያሳየናቸው በላይ ወይም ከተማሩት በላይ እንደሚሆኑ እርግጠኛ ነኝ። ስራው ላይ እንዲሆኑ በቃ ማለት ምንም አይነት challenge ቢገጥማቸው ነጋቸውን አይተው የተሻለ ነገር እንዲያመጡ፣ ምክንያቱም ሀገር የምትጠብቃቸው ልጆች ስለሆኑ ነገ እንደ ሀገርም እንደ ቤተሰብም
እንደ ወላጅም የተሻለ ስራ ሰርተው ማየት ነው የምፈልገው። ምክንያቱም ብዙ እያየን ስለሆነ ከጀርባችን የነበሩትን ልጆች፣ እስከዛሬ ያስመረቅናቸው ልጆች ጥሩ ጥሩ ቦታ ላይ እንደሆኑት ሁሉ እነዚህም ደግሞ ጥሩ የተሻለ ነገር እንዲያደርጉና የተሻለ ስራ እንዲሰሩ እጠብቃለሁ። መልእክቴንም አስተላልፋለሁ።
በጣም እጅግ አድርጌ አመሰግናለሁ። በድጋሚ እንኳን ደስ አለሽ።
እንኳን አብሮ ደስ አለን።
ሸዊትዬ፣ ስላገኘሁሽ ደስ ብሎኛል።
በጣም ደስ ብሎኛል።
ዛሬ እንግዲህ የሄዋን ፋሽን እና የውበት ማሰልጠኛ ምርቃት ላይ የተገናኘ ነው። ፕሮግራም እንዴት አገኘሽ?
እኔ በጣም ደስ ብሎኛል። አብረን እንዳየነው ተማሪዎች የሰሩት እስካይመስል ድረስ በጣም የሚገራርሙ ለተለያዩ ፕሮግራሞች የሚለበሱ ልብሶችን ሰርተዋል። በዚህ ቀን ተምረው እንደዚህ አይነት ልብስ መስራት መቻላቸው አስደንቆኛል። እውነት ለመናገር በጣም ደስ የሚል ፕሮግራም ነበር። በአጠቃላይ ፕሮግራሙ ያሳዩን ፋሽን ዲዛይኑ ከነዚህ ተማሪዎች የማይጠበቅ እና expect የማይደረግ ነው። እንደ ተማሪ እንደ ጀማሪ የሆነ የሆነ ነገር ነበር። በዚህ መንገድ ግን አምሮ ለሕዝብ ሲቀርብ ሳየው በጣም ደስ ብሎኛል። ቆንጆ ፕሮግራም ነበረ።
እንግዲህ እናንተም ደግሞ ለረጅም ዓመታት ከሄዋን ጋር በስራ ቆይታ አድርጋችኋል እና እስኪ ስለ አለው የስራ ሁኔታ፣ ስለ ሄዋንም ትንሽ ነገር በይኝ።
አዎ፣ ሄዋንን እንግዲህ ገና ከመጀመሪያው ጀምሮ ነው የምናውቃት። ሄዋን ጠንካራ ሴት ናት። በጣም ለብዙ ሴቶች አርአያ መሆን የምትችል፣ ማስተማር የምትችል ሴት ናት። እንግዲህ ብዙ ጊዜ የሆነ ህልም ይኖረናል። በህልማችን ውስጥ መንገድ ስንጀምር እንቅፋቶች፣ መሰናክሎች ብዙ ጊዜ አሉ እና ሴት ስትሆኚ ደግሞ ታውቂዋለሽ ይብሳል። እሷ ግን የሚገጥማትን መሰናክሎች በማለፍ በመበርታት የእውነት ነው የምልሽ ያላሳካቻቸው ነገሮች ገና አሉ ብላ ነው እሷ የምታስበው የምታወራውም። ግን ለእኔ አሁን ይሄ የ11 ዓመት ሂደቷ ከእለት ወደ እለት የተማሪዎቿ ብዛት የሚሰሩትን ነገር ስታይ ምናምን በጣም ነው የምትገርመው ጥንካሬዋ። እኔ ራሱ ታበረታኛለች። ለሁላችን አርአያ መሆን የምትችል ጠንካራ ሴት ናት። ሔዋን ማለት ያው አትወድም አደባባይ መውጣት፣ እንደውም በእኛ ግፊት ነው አሁን አሁን ትንሽ ለ interview ክፍት የሆነችው ምናምን እንጂ በፊት ላይ ከናካቴውም አትፈልግም።
እሺ እያለች ያለች።
እና ድብቅ ብላ ግን ብዙ ነገር መስራት፣ ሀገሯን ማገልገል፣ ወገኖቿን መደገፍ ትወዳለች። ሔዋን እንደምታየው በጣም ፍላጎት ኖሯቸው መማር ያልቻሉትን ሰዎች ሁሉ አግዛ የምታስተምር ሴት ናት። በነገርሽ ላይ ገንዘብ ያለውን ማለት መክፈል የሚችለውን ብቻ ሳይሆን በተለያዩ አጋጣሚ መክፈል የማይችሉ ወገኖቻችንን በመደገፍም ትታወቃለች። ደግሞ ሌሎችንም ሰዎች በመርዳት ፋውንዴሽኗን ደብረ ብርሃን ላይ አድርጋለች። እንግዲህ እናት አባት የሌላቸውን ወገኖቻችንን ደግፋ ልጆቹን እያስተማረች ያለች ሴት ናት። በአጠቃላይ ሔዋን ጠንካራ ሴት ናት፣ መምህር ናት። የእውነት ለእኛ አርአያችን ናትና እንደዚህ ነው ብላት ቃላት ያንሰኛል። ብቻ ለሷ ጠንካራ ሴት ናት። በጣም ብልህ ሴት ናት። ብዙም ህልም አላት ከዚህም በላይ በነገርሽ ላይ ገና ወደፊት እናየዋለን። አሁን ከመስከረም በኋላ አዳዲስ ነገሮች አሏት።
በሂደት።
ይህም ብቻ ሳይሆን ሌሎች ነገሮች አሏት። በሂደት እናየዋለን።
በጣም ደስ ይላል ሸዊትዬ። እንደዚህ አይነት ፕሮግራሞች ደግሞ መዘጋጀታቸው ለፋሽን ኢንዱስትሪው ለጥበቡ ምን አይነት አስተዋጽኦ አለው ብለሽ ታስቢያለሽ?
እንዴ በሚገባ ተያያዥነት አለው። ጥበቡ ካለ ፋሽን ባዶ ነው። ካለ እነዚህ ሰዎች ይሄው እኮ የምታየው አይደል? ከላይ ጀምረሽ ከፀጉር፣ ከሜካፕ፣ ጥፍር፣ ሁሉም ነገራችን ለፊልሙም ለመድረኩም ብቻ ሳይሆን ለሁሉም ነገር ጥበብ ለተባለው በአጠቃላይ የተያያዥነት ያለው ስራ ስለሆነ ጠቀሜታው ከፍ ያለ ነው።
እውነት ነው።
ሊበረታታ የሚገባ ነው። በእርግጠኝነት ከዚህ የሚወጡ ብዙ ልጆች ብዙ ቦታ እንደሚደርሱ እርግጠኛ ነኝ። አይቻለሁም በዓይኔ በ11 ዓመት ውስጥ ከተማ ላይ የሚጠሩ አንቱ የተባሉ ዲዛይነሮች ከዚህ የወጡ ልጆች ናቸው። በግልም ስለማውቃቸው ነው የምልሽ እና ጠቃሚ ነው ብዬ አስባለሁ።
በጣም ደስ ይላል። በመጨረሻም እንግዲህ ማስተላለፍ የምትፈልጊው መልእክት ካለ?
ሔዋንዬ እንድትበረታ ነው። መማር የሚፈልጉ ሰዎች አሁንም ቤቱ ክፍት ነው። እንግዲህ በየዓመቱ በዚህ መንገድ እናስመርቃለን። እዚህ ብቻ ሳይሆን ክልል ከተሞች ላይም አሉ። ተማሩ። የምትፈልጉ ሰው የሚፈልገውን የሚመኘውን ነገር ለማድረግ መማር አለበት። የሚፈልገው ቦታ ለመድረስ መማር አለበት ብዬ አስባለሁ። በፋሽኑ በተለይ ደግሞ አሉ ሔዋንና ሔዋንን የመሳሰሉ ሰዎች አሉ። ተማሩ፣ የምትፈልጉበት ቦታ ድረሱ፣ በርቱ ማለት እፈልጋለሁ። ሴት ወገኖቼን እህቶቼን ያሰባችሁበት ትደርሳላችሁ ብዬ አምናለሁ። ሔዋን እንግዲህ ትምህርት ቤት ናት ብዬ አስባለሁ። አመሰግናለሁ በጣም።
Thank you ሸዊቴ።
እግዚአብሔር ያክብርልኝ።
ለመምህራኖቹ በደንብ ሞራል ስጡልን። ተማሪዎቻችንን ያበቁልን እነሱ ናቸው። የሰሜን መዘጋጃ አስተማሪዎች ለባለ ራእይዋ ለሔዋን ስጦታ አለን ብለዋል። ይሰጡልናል ማለት ነው።
ተመልካቾቻችን፣ በዛሬ የኩል ፕሮግራም በሔዋን ፋሽን እና የውበት ማሰልጠኛ ተቋም ምርቃት ላይ ተገኝቼ የነበረኝ ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው።